ሰላም ጤና ይስጥልን። የተወደዱና የተከበሩ የየሀበሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ ይመስገነው። ካሁን ቀደም ሰአዳ ሙሄ የምትባል ልጅ አፈላልጉልኝ የሚል መልእክት አስተላልፌ የነበረ፣ እንኳን ደስ ያላችሁ። እህታችን በሰላም እስር ቤት ገብታ ደውላልናለች፣ ለቤተሰብ አሳውቃለች። እኔ ደህና ነኝ የሚል መልእክት አስተላልፋልናለች። እኛም በሰዓቱ ቸኩለንም አስተላልፈናል። ነገር ግን ልጅቷ ያስተላለፈችልን text ና message በጣም አስፈሪና አሰቃቂ ነበር። በሰዓቱ በጣም ተጨንቀንም ነበረ። በዛም ሰዓትም ያስተላለፈችልን መልእክት ቢኖር እኔ መስራት አልቻልኩም፣ እኔ መስራት ካልቻልኩ ምን ነው የምኖረው? ብዙ ጊዜ ስራ እየለቀቁ ነው። ስራ ስሄድ እጨናነቃለሁ፣ እታመማለሁ፣ እቤት ስሆን ደህና ነኝ የሚል መልእክት ነበር ያስተላለፈችልን። በዛው አጋጣሚ ብዙ ጊዜ ያማት ነበረ፣ መስራትም አልቻለችም ነበረ። ተስፋ ቆርጣ ራሴን አጠፋለሁ ብላ ነበር ያስተላለፈችው። ነገር ግን ራሴን አጠፋለሁ ብላ ባስተላለፈችበት ሰዓት ወዲያውኑ ከቤት ወጥታ ሄዳለች። ስልክ ስንደውል አታነሳም። በአጋጣሚ የአረቧ ስልክ ነበርና እጃችን ላይ፣ አረቧ ጋር ስንደውል ስትያት ወጥታለች። በዛ ደጋግመን ስንደውል ለካ ስልኳ እቤት ነው እዛው። ስልኳንም ልብሷንም ይዛ ሄደች። ባዶዋን የወጣችው። በዛ አጋጣሚ ሴትዮዋ ካሜራ አይታ ቪዲዮ ስትልክልን አመንን። በዛውም ልጅቷ ራሷን ለማጥፋት በወጣችበት ሰዓት ሾርጣዎች ያገኟትና እስር ቤት ያስገቧታል። እግዚአብሔር ይመስገን እኛ በጣም አስበን ነበረ፣ ተጨንቀን ነበረ። ለተጨነቃችሁ ሁሉ እንኳን ደስ አላችሁ። በዛ አጋጣሚ ማንኛችሁም ቢሆን በስደት ላይ የምንኖር ተስፋ መቁረጥ የለብንም። አይደለም ለምንሰራው ስለምንኖረውም ተስፋ ቆርጠን ራሳችንን አይባሌ ነገር ውስጥ ለመዋል መፈለግ የለብንም። እሺ ቤተሰቦቼ፣ ልክ ቪዲዮውን እንዲሁ እንደምታዩት ነው። ከአረቧ ቤት ምንም አይነት ነገር ሳትል ነው ዝም ብላ በቃ ሹልክ ብላ ወጣችው ማለት ነው። ወገቧ ላይ ኮሪያዋን እንደምታዩት አስራ ወጣችው። ይሄ ራሴን አጠፋበታለሁ ብላ የያዘችው ኮሪያ ነው። ለቤቱ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱን። አዲስ ነገር ሲኖር ብቅ እንላለን ማለት ነው ቤተሰቦች። እና ተስፋ አትቁረጡ፣ ተስፋ አድርጉ። በማንኛውም አጋጣሚ ተስፋ መቁረጥ አያስፈልግም።
በዚች ምድር ላይ ተስፋ ለቆረጣችሁ፣ ፈጣሪያችሁን ለምታማርሩ፣ ፈተና በዛብኝ ለምትሉ አንድ ነገር ልንገራችሁ። እግዚአብሔር የሚወደውን ነው የሚፈትነው። ስለዚህ
እና ሁላችሁም ማንኛችንም ስደተኞች ተስፋ መቁረጥ አያስፈልገንም። ተስፋ መቁረጥ አያስፈልገንም። ሰጭም ነሽም ፈጣሪ ነው። አንዳንድ ጊዜ ለምን ሆነ አልሆነም ብለን እናስባለን። ይቺ ልጅ ራሷን ለማጥፋት ነው የወጣችው። ፈጣሪ ምስክሬ ነው። ግን ማጥፋትም መኖርም በእግዚአብሔር ነው፣ በፈጣሪ ነው የሚቻለው እንጂ እኛ በፈለግንበት ጊዜ መጥፋት በፈለግንበት ጊዜ መኖር የምንችልበት ነገር የለም። በስደት ላይ የምትኖሩት እህቶች፣ ወንድሞች፣ ማንኛችሁም ተስፋ አትቁረጡ። ራሳችሁን አታጨናንቁ። አይባሌ ነገር ውስጥ አትዱሉ። እርግጥ ይህች ልጅ ብዙ ጊዜ ተፈታትኗታል። ቤት ስትሆን ደህና ናት። ስራ ስትሄድ ነው እንደዚህ ያለ ነገር የሚገጥማት ማለት ነው። ስራ ቦታ በሄደችበት ሰዓት በቃ በጣም ጩይ ጩይ ነው የሚላት፣ ትረበሻለች፣ ተስፋ ትቆርጣለች። በቃ ለመስራት በጣም ነው የምትዳግታት። እና በዚሁ አጋጣሚ ሁላችንም በዚህ በስደት ላይ የምንኖር ተስፋ መቁረጥ አያስፈልግም። በማንኛውም ነገር ዋናው ጤና የሚለውን መከተል አለብን። ደግሞም ጤና ነው ዋናው። ጤና ካለ ሁሉም ነገር ማግኘት እንችላለን። እኛ የመጨረሻ ጊዜ ተስፋ ቆርጠን ነበረ። እኔ ራሷን አጥፍታ እዚህ ቦታ ተገኘች የሚለውን ስሜት ነው እንጂ በውስጤ ተቀርጦ ያለው እች ልጅ ደውላ እዚህ ቦታ ነው ትላለች ብዬ አልገመትኩም። ቤተሰብም አልገመትም። ግን እግዚአብሔር ይመስገን እች ልጅ ሰላም ተገኝታለች ማለት ነው። እና በዚህ አጋጣሚ ሁላችሁም ፈጣሪያችሁን አመስግኑ፣ ባለን እናመስግን። ተስፋ ቆርጣችሁ አይባሌ ነገር አታስቡ። በቃ ራስ ማጥፋት ራሱ አንድ ወንጀል ነው። እሺ ቤተሰቦቼ፣ እንግዲህ ቪዲዮውን ዝም ብላችሁ እዩት። እንደው ያካካዷ ነገር በጣም በሚገርም ነው። በመጨረሻ ላይ እዩት፣ ተመልከቱት። እንደው በፍጥነት በጣም ትሮጣለች። በቃ የሆነ ነገር እንዳስቀመጠ ነገር። ቪዲዮ እስከ መጨረሻው ብቻ ይሄ ቪዲዮ እስከ መጨረሻው እዚህ ዞር ባለችበት ላይ አሁን በፍጥነት ትራመዳለች፣ በፍጥነት ትራመዳለች። ከዛ ሩጫ ድብቅ ትሮጣለች። ህይወት ግን ያለ ቀኗ አትጠፋም። የተጣፈላበት ቀን ብቻ ነው የምትጠፋው። እኔ በሚገርም ታሪክ ነው እቺ ተስፋዋን ጨርሳ የመጨረሻ ውሳኔ ላይ ሄዳ ነው አሁን በሩጫ ጭምር ድብቅ ምሮጠ። እዚህ ላይ ደግሞ የማስተላልፈው ነገር ቢኖር ማንኛችሁም ቢሆን ሴቶቹም ወንዶቹም አረብ ቤት ስትገቡ የአረቦች ቁጥር ለቤተሰብ ስጡ። አሁን እች ልጅ በአጋጣሚ የአረቦቹ ቁጥር ባይኖረን ምን ያህል እንጨነቅ ነበር። በዚያን ሰዓት አረቧ ጋር ደውለን ያንን ቪዲዮ ስናይ ነው መውጣቷን ሁሉ ያመንነው። ግን ያን ስልክ እንኳን ሰጣን አይዘን ባንደውል ምን ትኮነች ብለን በጣም እንጨነቅ ነበረ። እንጨነቅ ነበር ስላችሁ ሌላ ሰው ቢሆን የጻፈው የሚለውን እሳቤም እናስባለን። ስልኳንም ጥላ ሄደችው። በቃ የመጨረሻ ጊዜ ተስፋ ቆርጣለች። እና ይመስገነው ፈጣሪ። ለሁሉም ለስደተኞች የምመክረው ምክር ቢኖር ተስፋ ማድረግ ነው። ዛሬ የምንኖረው ነገን እያሰብን ነው። ዛሬ የምንኖረው ነገን እያሰብን ነው። የዛን ያህል እስከሆነ ድረስ ተስፋ መቁረጥ አያስፈልግም ማለት ነው። እና እዚህ ላይ ጨርሻለሁ። አመሰግናለሁ። ሁላችሁም ከልብ አመሰግናለሁ። በቲክቶክም በማንኛውም ያስተላለፋችሁ ልጆች ያላችሁ ያስጨነቅናችሁም እግዚአብሔር ይመስገን ልጅቷ ተገኝታልናለች ማለት ነው። ያው እህቶቿም ወንድሞቿም ይህን ቪዲዮ ታዩታላችሁ። እናንተም እንኳን ደስ አላችሁ። ጓደኞቿም አላችሁ፣ ብዙዎች ጓደኞቿ አላችሁ። በጣም ተጨንቃችሁ ነበር። ያላደረግነው ነገር ያልሞከርነው ነገር የለም፣ ግን በእኛ የሚሳካ ነገር የለም። በእግዚአብሔር ፈቃድ ያው የእሱ ፈቃድ ሆኖ ተሳክቶልን እች ልጅ ተገኝታልናለች። ከሌላውም ሀሳባችን